አትጠራጠሩ፣ እድል በደንብ ይወሰዳል። ስጦታ ይዘውላቸው የመጡ ሲሄዱ ደግሞ ይዘው የመጡላችሁን ልብስ ቆርጠውም ይዘው ሊሄዱ ይችላሉ። ሰው ለሰው አይተኛም። ጉድጓድ እየማሰ ነው። ቅጠላ ቅጠል እየበጠሰ ነው። በጣም የሚወዳት፣ የሚሳሳላት፣ እንደ አይኑ ብሌን የሚንከባከባት ወንድ ደግሞ እርግፍ አድርጎ ትቷታል። ዞር ብሎም አያትም። እዚህ ጨፍሮ ተዝናንቶ ገንዘቡን ለጓደኞቹ በትኖ፣ especially ለአንደኛው ጓደኛው ያላደረገ ሰው ከሆነ እርግጠኛ ነኝ ይጣላቸዋል። ሊያውም ደግሞ በጣም ኃይለኛ ጸብ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ዛሬም ይኸው በእግዚአብሔር ፍቃድ ተገናኝተናል። ያው ሁሌም እሱ ሲፈቅድ ነውና የምንገኘው። እንግዲህ ለዛሬም የብዙዎች ጥያቄ የሆነ ርዕስ ጉዳይ ነው ይዤ የቀረብኩት እና ለዛሬ ማድረስ የፈለኩት ወደ እናንተ ለጥንቃቄም ለግንዛቤም ይሆን ዘንድ የሰዎችን እድል በተለያየ መንገድ እየወሰዱ ስለሚጠቀሙ ሰዎች ነው ዛሬ ወደ እናንተ ማድረስ የፈለግኩት። እና እንግዲህ በአንጻራዊ መልኩ ከቅርብ ጊዜ ወዲህ ብዙዎቻችሁ እንደምታወቁት ስለ እድል መወሰድ እድሜ ለመምህራኖቻችን በዛ ጉዳይ ላይ ለሚሰሩ ምስጋና ይግባና ለብዙዎች ግልጽ እያደረጉ ነው። ብዙዎችን እያነቁ ነው። ብዙዎች በፊት እድል በመወሰድ አያምኑም ነበረ። ነገር ግን አሁን ሰለባ ከሆኑ በኋላ የብዙዎችንም መምህራኖች ትምህርት እየተከታተሉ ስለ እድል መወሰድ የተሻለ ግንዛቤ አዳብረዋል ማለት ይቻላል። እንግዲህ በዚህ ጉዳይ ላይ የሚሰሩ ቪዲዮዎችን ተከታትለው የመምህራኖችን ትምህርት ተምረው ራሳቸውን ነፃ ያወጡ፣ መፍትሄውን ያገኙ ሰዎች ስላሉ፣ አሁንም ደግሞ እዛ ውስጥ ሆነው የሚሰቃዩ፣ እድላቸው ተወስዶ ቢሰሩ የማያልፍላቸው፣ ቢማሩ የማይገባቸው በርካታ ሰዎች ተፈጥረዋል። እና ለእነሱም ግንዛቤ ይሆን ዘንድ ነው እንደዚህ አይነት ፕሮግራሞችን መስራት ያስፈልጋል። እንግዲህ ደጋግሜ እንደምለው ከሚደውሉልኝ በርካታ ስልኮች መካከል አብዛኛዎቹ ብቻ አይደለም ሁሉም ማለት ይቻላል ስለ እድል ለመወሰድ የሚጠይቁ ናቸው። እና ይሄ የሚያሳየን ነገር አለ። ብዙ ሰዎች እድላቸው እንደተወሰደ፣ እድላቸው ተወስዶም ግራ እንደገባቸው አመላካች ነው። ስለዚህ በዚህ ጉዳይ ላይ መነጋገር እጅግ በጣም ወሳኝ ነው ብዬ አምናለሁ። እና በዚህ ጉዳይ ላይ የሚሰሩ ቪዲዮዎች እንግዲህ ብዙዎችን አንቅተዋል። እንግዲህ መጀመሪያ ሰዎች በእድል መወሰድ ላይ ያን ያህል ግንዛቤ አልነበራቸውም። ነገር ግን የመምህራኖችን ትምህርት መከታተል ከጀመሩ በኋላ ነው አስተሳሰባቸውን የቀየሩት። እና የበርካታ መምህራን በዚህ ጉዳይ ላይ መሳተፍና ማስተማር ለብዙዎች ሕይወት መለወጥ ምክንያት ሆነዋል ማለት እንችላለን። እና ስለዚህ ሰዎች በዚህ ጉዳይ ላይ የማወቅ ፍላጎታቸውም ከእለት ወደ እለት እየጨመረ ስለመጣ እግዚአብሔር የተመሰገነ ይሁን። ብዙዎች አሁን በዛ ጉዳይ ላይ ያላቸው አመለካከት በፊት ከነበረው የተለየ ነው፣ የተለየ ነው። ስለዚህ በደንብ በደንብ በዚህ ጉዳይ ላይ መሰራት አለበት ብዬ አምናለሁ። ከዚህም በላይ እና እድል ብቻ አይደለም የሚወሰደው። በፊት ምን አይነት ጥያቄ ነበር የሚቀርበው? እንዴት የሰው እድል ይወሰዳል የሚል ብዙ ጥያቄዎች ይቀርቡ ነበረ። ነገር ግን እድል ብቻ አይደለም። እንግዲህ እኛም መርሃ ግብር ሰርተናል። በርካታ መምህራኖችም በዚህ ጉዳይ ላይ የሚሰሩ አስተምረዋል። እድል ብቻ አይደለም፣ መልክም ደም ግባትም ይወሰዳል። ይህንን ከደረሰባቸው ሰዎች ታሪክ መረዳት ይቻላል። መምህራኖችም አስተምረዋል። እኛም እንግዲህ ያነበብነውን የደረስንበትን አካፍለናል እና የደረስንበትንም ለማጋራት ጥረት አድርገናል። አትጠራጠሩ፣ እድል በደንብ ይወሰዳል። በደንብ በደንብ እንግዲህ ብዙዎች በብዙዎች እድል እየኖሩ ነው። ብዙዎች የብዙዎችን እድል ቀምተዋል። እድላቸውን አስጠንተው ያንን እድል ከራሳቸው አልፎ ለልጆቻቸው እንደ ሸቀጥ አከፋፍለዋል። ይሄ በደንብ የሚታወቅ ነው። የአንዱን እድል ወስዶ ለአንዱ መስጠት ኢትዮጵያ ውስጥ በተለይ ከቅርብ ጊዜ ወዲህ በጣም እየተለመደ የመጣ trend ነው። አንዳንዶች እንግዲህ የሌላውን እድል የትምህርት እድል ወስደው በውጭው ሀገራት በሚገኙ ዩኒቨርሲቲዎች በሰው እድል እየተማሩ ነው። ይህንን መካድ አይቻልም። አንዳንዶችም በታይላንድ፣ በቻይና፣ በዱባይ እና በሌሎች ሀገራት በሰው እድል እየሰሩ ነው። ይሄ የአደባባይ ሚስጥር ነው፣ መካድ አይቻልም። እንግዲህ ከዚህ አንፃር ስንመለከት እድል የሚወሰድ ከሆነ፣ ሰዎች በሰዎች እድል የሚማሩ ከሆነ፣ በሰው እድል የሚሰሩ ከሆነ፣ በሰው እድል ነገሮችን የሚያስተካክሉ የሚያደላድሉ ከሆነ፣ እነዚህ ሰዎች ይህንን የሚያደርጉ ሰዎች ምን አይነት ሰዎች ናቸው የሚለውን ብዙ ሰዎች ማወቅ ይፈልጋሉ። እና የአብዛኛው ሰው ጥያቄ ያ ነው። እንዲህ እድል የሚወሰድ ከሆነ የኔን እድል የሚወስደው ማን ነው? ያንን ሰው ማወቅ እፈልጋለሁ። የቅርቤ ነው ወይስ የሩቄ ነው የሚለውን ነገር በደንብ ማወቅ ይፈልጋሉ። እና ያንን ማብራራት ወሳኝ ነው። ስለዚህ የእኛን እድል የሚወስዱ ሰዎች ምን አይነቶች ናቸው፣ በእኛ እድል የሚጠቀሙ ሰዎች ምን አይነት ባህሪ ያላቸው የሚለውን ማብራራት እጅግ በጣም ወሳኝ ነው። እንግዲህ high school እያሉ የደረጃ ተማሪዎች የነበሩ በኋላ ግን ከሁሉም ኋላ የሚቀሩ ተማሪዎች እድላቸውን የሚወስዱ ሰዎችን ማንነት የማወቅ ጽኑ ፍላጎት አላቸው። እና ስለዚህ በዚህ ጉዳይ ላይ በቂ የሆነ ማብራሪያ መስጠት እጅግ ወሳኝ ስለሆነ እንግዲህ ዛሬ የምንመለከተው እነዚህ አይነት ሰዎች ምንድን ናቸው፣ ምን አይነት ናቸው፣ ባህሪያቸው፣ በምን እንለያቸዋለን የሚለውን ነገር ነው የምንነጋገረው። እድላቸውን የሚወስዱ ሰዎች አንደኛው ባህሪ፣ እነዚህ ሰዎች እድላቸውን የሚወስዱ ሰዎች፣ በእናንተ እድል መጠቀም የሚፈልጉ ሰዎች የሚለዩበት አንደኛው ባህሪ እናንተን ለማጥመድ ሲቀርቡ በደንብ ተለሳልሰው ነው፣ ጠብ እርግፍ ብለው በማያስታውቅ ሁኔታ ልስልስ ብለው ነው ውስጣችሁ የሚገቡት። ይሄኛው አንደኛው መለያ ባህሪያቸው ነው። እና ሳትቸገሩ ሊረዷችሁ ሁሉ ይችላሉ። ሳትቸገሩ እንግዲህ እናንተ ቸግሮኛል እርዱኝ አላላችኋቸውም፣ ግን በግድ በቃ አንተ በጣም ጥሩ ሰው ስለሆንክ እንዲህ መሆን አለበት ምናምን ብለው ሊረዷችሁ ሁሉ በግድ በግድ እናንተን የሚያስጨንቁ ሰዎች ናቸው። አንደኛው መለያ ይሄ ነው። ስትወዱ ሊያርሷችሁ ይችላሉ። ስትታመሙ ያስታምሟችኋል። ገንዘብ ስታጡ ሊረዷችሁ ይችላሉ። Plus ከነሱ ከራሳቸው ቤተሰቦች ይልቅ ለእናንተ ደራሽ ሆነው ነው የሚታዩት። እና ይሄ የሚሆነው ግን እናንተ ባልተቸገራችሁበት ጊዜ ነው። ስትቸገሩ ማንም ጥሏችሁ ይሄዳል። እንኳን እነዚህ ሰዎች እንኳን እድላቸውን የሚወስዱ ሰዎች ይቅርና የራሳቸው የቅርብ ቤተሰቦችም ስታጡ አይወዱም። ይሄ የዓለም እውነት ነው። ይህንን መካድ አይቻልም። እና የእነዚህ ሰዎች የሚለየው ግን ምንድነው? እያላቸው ኑሯችሁ እንኳን የተደላደለ ቢሆንም target አላቸው፣ ኢላማ አላቸው እና በቃ የቅርብ ሰዎቻቸው፣ የቅርብ ደራሾቻቸው፣ ተቆርቋሪዎቻቸው መስለው ነው የሚያጠምዷቸው እና ይሄ አንደኛው ባህሪያቸው ነው። ይህንን ልብ ልንል ይገባል። እንደውም አንዳንድ ጊዜ እነዚህ ሰዎች እንግዲህ ቤተሰቦቻቸው የራሳቸው እናት፣ አባት፣ ወንድም፣ እህት እስኪገርማቸው ድረስ ከእነሱ የበለጠ እነሱ የእናንተ ተንከባካቢዎች፣ የእናንተ ተቆርቋሪዎች ሆነው ሊቀርቡ ሁሉ ይችላሉ። ይህንን በደንብ መገንዘብ። እንደውም አንዳንድ ታሪኮች ሲደርሱኝ ቤተሰብ ሁሉ ጥርጣሬ ውስጥ ገብቶ እንዴ እንደዚህ አይነት እንክብካቤ አላማረንም፣ ያዋከቡት ነገር አይነት ሁኔታ ሆኖብናል ብለው እስኪነግሯችሁ ድረስ እነዚህ ሰዎች ለእናንተ በጣም ቅርብ ይሆናሉ፣ በጣም ርህሩህ ይሆናሉ። እና ይሄ መለያ ባህሪያቸው ነው። የመጀመሪያው የእናንተን እድል የሚወስዱ እና ቀኝ ክንድ ሆነው ልትመለከቷቸው ትችላላችሁ። እና ይሄ ከድሮ ጀምሮ እንግዲህ አያቶቻቸው ቅድመ አያቶቻችን እንዳስተማሩን ሰው ያለ ሰው መኖር እንደማይችል እናውቃለን። ይሄ በቅን ልቦና ቢሆን ኖሮ ጥሩ ነው። አሁን ግን ብዙ ነገሮች እየተቀየሩ ስለመጡ ሰው ለሰው መልካም የሆነ ያህል ሰው ለሰው መጥፎ እየሆነ ነው። ይህን እየተመለከትነው ነው። እንግዲህ በየቦታው የሚሰሩ ነገሮችን በእኛ መርሃ ግብር እንኳን ስንቴ ነግረናችኋል። ሰው ለሰው አይተኛም፣ ጉድጓድ እየማሰ ነው፣ ቅጠላ ቅጠል እየበጠሰ ነው። ይሄ የአደባባይ ሚስጥር ነው እና ይሄ ቅን መሆኑ፣ መረዳዳቱ፣ ማገዙ፣ መቆርቆሩ እንደ ቀድሞ ሰዎች ከልብ ቢሆን ከቅንነት ቢሆን ኖሮ መልካም ነው። ምክንያቱም ሰው ያለ ሰው መኖር ስለማይችል ማለት ነው። አሁን ግን ያ አይደለም፣ እየተቀየረ መጥቷል እና ይህንን ልብ ልንል ይገባል። እና ሰው ለሰው መድረሱ፣ ሰው ሰውን መደገፉ ዛሬ የተጀመረ አይደለም። በእግዚአብሔራዊ መንገድ ቢሆን ነበር መልካም። ተንኮሉን አዝሎ ሲመጣ ግን በጣም አደጋ ነው እና ስለዚህ የእነዚህ ሰዎች መለያ ባህሪ ይሄ ነው ልላችሁ ፈልጌ ነው። እና ሌላው በዛ ፍጥነት ሊረዷቸው ሲመጡ፣ ስትራቡ ሊያበሏቸው ሲመጡ እነሱ ተንኮል ይዘው ስለሚመጡ ዓላማቸው ግቡን ከመታ በኋላ በምንም ታምር አጠገባቸው አይኖርም። ወዲያው ነው፣ በብርሃን ፍጥነት ነው ከእናንተ የሚዞሩት። እናንተ ግራ እስክትጋቡ፣ ቤተሰቦቻችሁ ግራ እስኪጋቡ ብለን ነበር እስኪሉ ድረስ ማለት ነው። ይሄ ነገር አላማረንም ብለን፣ የተዋከበ ነገር አላማረንም ብለን ነበር እስኪሉ ቤተሰቦቻችሁ በብርሃን ፍጥነት ልክ ዓላማቸውን ካሳኩ በኋላ ምናልባት ግን ሲመጡ ልብስ ይዘውላችሁ የመጡ፣ ስጦታ ይዘውላችሁ የመጡ፣ ሲሄዱ ደግሞ ይዘው የመጡላችሁን ልብስ ቆርጠውም ይዘው ሊሄዱ ይችላል። ለምንድን ነው የሚቆረጠው? ግልጽ ነው። በልብስ ነው የሚሰራው። በውስጥ underwear ነው የሚሰራው። በራሳችን ንብረት ነው የሚሰራው እና ይሄንን አይናችንን ገልጠን በደንብ ልንረዳው ይገባል። ስለዚህ ከዛ በኋላ ስልክ ብትደውሉ አያነሱም፣ ብትፈልጓቸው አታገኟቸውም። ሌላው ቀርቶ እንኳን የእናንተን ስልክ ስለሚያውቁ በሌላ ስልክ እንኳን ቀይራችሁ ብትደውሉ ውስጣቸው ስለሚነግራቸው አያነሱላችሁም። እናንተ መሆናችሁን ካረጋገጡ ደግሞ automatically ወዲያው ነው የሚዘጉት። ስለዚህ ይሄንን መገንዘብ አላችሁ እና ይሄ አንደኛው ባህሪያቸው ነው። እና ምን ያህሎቻችሁ እንደዚህ አይነት ነገር አስተናግዳችኋል? እና ስትቸገሩ ሙሉ በሙሉ እስከ መፈጠራቸው የረሷችሁን ሰዎች በደንብ ጥያቄ ምልክት ውስጥ ከታችሁ ልትመረምሯቸው፣ ልትወያቸው፣ ልትከታተሏቸው ይገባል። ይህንን በደንብ ማወቅ መቻል አለባቸው። ሌላውና ወደ ሁለተኛው ማንነታቸው ባህሪያቸው ስንሸጋገር እነዚህ ሰዎች የምትለዩት በምንድን ነው? በማይመለከታቸው ሁሉ እየገቡ የእናንተን personal data ወይም ደግሞ የእናንተን ግላዊ ማህደር የመበርበር ልምድ አላቸው። ይሄ ነገር ላይመለከታቸው ይችላል። ማንም ሰው የግል የሆነ የራሱ የሆነ ገበና ሊኖረው ይችላል እና እነሱ ግን እያንዳንዱን የእናንተን ነገር የማወቅ ፍላጎት አላቸው። እና እድል ለመውሰድ የሚዘጋጁ ሰዎች ወይም ደግሞ እድል ለመውሰድ አሰፍስፈው የተነሱ ሰዎች ሁለተኛ መለያ ባህሪያቸው ይሄ ነው። ከሚያውቋችሁም ከስራ ባልደረቦቻችሁም በዙሪያችሁ ካሉ ሰዎችም ፈጣጦች ስለሆኑ ምናልባትም ደግሞ በጣም ከቀረቧቸው ከእናንተ የቤተሰብ አባላት ወንድም እህት ሊሆን ይችላል፣ ተቀራርበው ስለእናንተ ብዙ ነገር ሰርስረው ሊያውቁ ሁሉ ይችላሉ። እና እኔ አንዲት ልጅ ደውላልኝ ነበረ ትላንትና፣ ታሪኳን አቀርብላችኋለሁ። በነገራችን ላይ በጣም የሚገርም ታሪክ ያላት ልጅ ነች እና በጣም ጎበዝ ሰዓሊ ነች። ያ ሁሉ መንገድ ግን ተዘጋግቶባታል። በጣም ጎበዝ ዘማሪ ነች። ያ ሁሉ ተዘጋግቶላታል። በምን አሁን እያልን ባለ ነው አሁን እየነገርኳችሁ ባለው የእድል መወሰድ ሂደት ውስጥ ያለፈች ልጅ ነች እና ወንድሟ ውጪ ሀገር ነው የሚኖረው። በጣም የሚወዳት የሚሳሳላት እንደ አይኑ ብሌን የሚንከባከባት ወንድሟ እርግፍ አድርጎ ትቷታል። የሚገርማችሁ ልጅ ግን ይህ ልጅ እሷ እንደነገረችኝ ይህ ልጅ እሱም ተሰርቶበት ነው፣ ወዶ አይደለም። ይጸጸታል። አንዳንድ ጊዜ ብዙ ነገር ካጠፋ በኋላ ይጸጸትና እህቴን እኮ ወድጄ አይደለም እንደነካኝ አላውቅም ብሎ እንደሚደውልላት ነግራኛለች። እድላቸው የተወሰደ ሰዎች እንግዲህ ከሚያሳዩት ባህሪ መካከል አንደኛው ይሄ ነው። የሚያደርጉትን ነገር አውቀውና ፈቅደው አይደለም የሚያደርጉት፣ እላያቸው ላይ የተጠናወታቸው መንፈስ ያን እንዲያደርጉ ስለሚገፋፋቸው ነው። እና ይሄ ልጅ ሲመጣ እህቱ ያለችበትን የኑሮ ሁኔታ ያውቃል። በጣም ተቸግራ ነው የምትኖረው ከአንድ ልጇ ጋር። ነገር ግን እንግሊዝ ቆይቶ ሰርቶ ሻንጣ ሙሉ ልብስ ይዞ ሲመጣ ለእሱ አይደለም፣ ዞር ብሎም አያትም። እዚህ ጨፍሮ ተዝናንቶ ገንዘቡን ለጓደኞቹ በትኖ፣ especially ለአንደኛው ጓደኛው ሻንጣ ሙሉ ልብስ አስረክቦ እሱ ጃኬት እንኳን አጥቶ የለበሰውን ጃኬት አውልቆ ሰጥቶ ሲሄድ እንኳን ዞር ብሎ አይመለከታትም። እና እድላችሁን የሚወስዱ ሰዎች በዚህ ደረጃ ጨካኞች ናቸው። እናንተን ራቁታችሁን አስቀርተው ከእህት ከወንድሞቻችሁ ለይተዋችሁ እነሱ መጠቀም ነው የሚፈልጉት። እና እነዚህ ሰዎች ግን ስለ እናንተ በደንብ መረጃን ይሰረስራሉ። እና ይህች ልጅ ስትነግረኝ ይሄ ልጅ ወንድሜ መጥቶ ሻንጣ ሙሉ ልብስ ትቶለት የራሱንም ጃኬት መርቆለት የሚሄደው ልጅ ሁልጊዜ ሰፈር ውስጥ ትልቁ ትልቁ የእሱ activity ምንድነው? ስለ ወንድሜ ሁሉም ነገር ከጓደኞቹ፣ ከቅርቦቹ፣ ከሩቆቹ ሰርስረው ማግኘት ነው ብላኛለች። ይሄ obvious የተለመደ ነገር ነው እና ሁለተኛው ይሄ ነው። በዚህ ልትለዩዋቸው ትችላላችሁ እና መጠንቀቅ መቻል አለባቸው። እና እንግዲህ ባህሪያቸውን የምነግራችሁ ለምንድን ነው? እንድትጠነቀቁ ነው። እንደዚህ አይነት ባህሪ የምትመለከቱባቸውን ሰዎች በቅርብ ርቀት በጥንቃቄ እንድትከታተሏቸው ስለሚያስፈልግ ነው። የት እንደተመገባችሁ፣ የት እንደዋላችሁ፣ የት እንዳደራችሁ፣ ምን ጠጣችሁ፣ ምን በላችሁ፣ ምን ለበሳችሁ እነሱን ያስጨንቃቸዋል። ከነማን ጋር ዋላችሁ፣ የት ቤት ቡና ጠጣችሁ፣ ቡና ነው የጠጣችሁት፣ ማኪያቶ ሻይ ነው የጠጣችሁት። አሁን ይሄ ተራ ነገር ነው አይደለ?
ግን እነዚህ ሰዎች ያስጨንቃቸዋል። መረጃ የሚሰበስቡ ሰዎች ያሳስባቸዋል። ለእናንተ ይሄ አሁን እንግዲህ big deal አይደለም አለ፣ በጣም ትልቅ የት በላችሁ፣ የጠጣችሁ፣ ቡና ጠጣችሁ፣ ማኪያቶ ጠጣችሁ፣ ሌላ ሰው የሚያገባው አይደለም። እንደናንተ ምርጫ እንደናንተ ፍላጎት ነው። እድላችሁን የሚወስዱ ሰዎች ግን ይሄ detail information ሳይቀር ያሳስባቸዋል፣ ያስጨንቃቸዋል። እና በዚህ ደረጃ የሚከታተሏችሁ ሰዎች አጠገባችሁ አለ ወይ? ይህንን ነገር በደንብ ልትከታተሉ ይገባል። ሌላው ቀርቶ እናንተ አይደላችሁም፣ የቅርብ ሰዎቻችሁ እንኳን እስኪታዘቧቸው ድረስ እንዴ እናንተ ምን ሆናችሁ ነው በዚህ ደረጃ የምትከታተሏቸው? ኧረ shame ነው፣ ኧረ በጣም ያሳፍራል። እንዴ ይሄ እኮ ግላዊ ጉዳይ ነው፣ ግላዊ ጉዳይ ማወቁ ለምን አስፈለገ ብለው እስኪታዘቧቸው ድረስ ነው የሚከታተሏቸው። ሰዎች እንደዛ ይበሏቸው እንጂ ግን እነሱ ምንም አይመስላቸውም። ምክንያቱም ዓላማ አላቸዋ፣ ምንም አይመስላቸውም። የእናንተን እድል መውሰድ ስለሆነ የሚፈልጉት። እና አንዳንዱ ሰው ምንም ላይመስለው ይችላል ሰዎች በዚህ ደረጃ ሲከታተሉት፣ ግን ነው አደጋ አለው። ብዙዎች አሁን ባለማወቅ ነው እየጠፉ ያሉት እና ልታውቁ ይገባል ነው። ወደ ሶስተኛው ስንሸጋገር የምናገኘው እውነት ምንድን ነው? እነሱ ባህር ማዶ ተቀምጠው እናንተ እዚህ ስለምታደርጉት ነገር ሊነግሯችሁ ይችላሉ። ሰው ፈረንሳይ ተቀምጦ ኢትዮጵያ ውስጥ ያለ ሰው ስለሚለብሰው ልብስ መናገር ከቻለ ግን ምን ያህል መናፍስታዊ አሰራር እየተሰራበት እንደሆነ አመላካች ነው። እነዚህ ሰዎች እንደዚህ አይነት ክህሎት አላቸው። ውጭ ሆነው ጣሊያን ተቀምጠው ስላደረጋችሁት ጫማ፣ ዛሬ ዛሬ በዕለቱ ስላደረጋችሁት ጫማ፣ ፈረንሳይ ተቀምጠው ዛሬ ስለደረባችሁት ጃኬት፣ እንግሊዝ ተቀምጠው ስለበላችሁት ቁርስ ሊነግሯችሁ ይችላሉ። እድላችሁን የሚወስዱ ሰዎች ባህሪ ነው ይሄ። በዚህ ደረጃ ይከታተሏችኋል ነው። በዚህ ደረጃ ይከታተሏችኋል እና ክህሎቱ አላቸው። ምክንያቱም የሚሰሩ ከርኩስ መንፈስ ጋር ስለሆነ፣ plus እነሱ በተለይ ደግሞ ውጭ ዓለም ላይ የተቀመጡት ገንዘብም ስላላቸው እነሱ ውጭ ዓለም ላይ ቁጭ ብለው እዚህ ሀገር ስለእናንተ መረጃ ሰብስበው እንዲልኩላቸው በትንሽ ሳንቲም የሚቀጥሯቸው ሰዎች አሉ። ይህንን በደንብ ልብ በሉ። ምክንያቱም እነሱ ትልቅ target አላቸዋ። በእናንተ እድል መጠቀም ነው የሚፈልጉት። እድላችሁን አጥንተዋል፣ አስጠንተዋላ እና የፈለገ ገንዘብ ቢመድቡ ሰው ቢቀጥሩ ሊደንቃቸው አይገባም። በዓላማ ስለሆነ እነሱ እየሰሩ ያሉት ማለት ነው። እና ምክንያቱም የሰውን እድል መውሰድ እንዴት እንደሚያስኖር እነሱ እንግዲህ በሰይጣናዊ መንገድ ቢሆን ተረድተውታል እና ይህንን በደንብ መረዳት መቻል አለባችሁ። ሌላው ምንድን ነው እንግዲህ እዚህ ላይ አራተኛ ነጥብ የምነግራችሁ ምንድን ነው፣ እነዚህን ሰዎች በምን ልትለዩአቸው ትችላላችሁ? አዘውትራችሁ እንግዲህ ሰለባ ስትሆኑ አዘውትራችሁ ወደ ጸሎት ነው የምታተኩሩት እና ስትጸልዩ፣ በተለይ ሱባኤ ይዛችሁ ስትጸልዩ እነዚህን ሰዎች ደጋግሞ ያሳያችኋል። ደጋግማችሁ ልታዩ ትችላላችሁ። ቅድም የጠቀስኩላችሁ የፕሮግራሜ ተከታታይ ታሪኳን share ያደረገች ልጅ ፈተናዎች ሲበዙባት ሱባኤ በያዘችባቸው ቀናቶች ጠቅላላ ስትጸልይ ያየችው አንድ ሰው ብቻ ነው። ለ7 ቀን ተከታታይ 7 ቀን ማለት ነው። እና ግራ ገብቷት አሁን እሷ መንታ መንገድ ላይ ነው የቆመችው እና በፍጹም ምክንያቱም እድሌን ወስዳብኛለች ብላ ያሰበቻት ሴት ባህሪዋን ስትመለከት አሁንም አገልጋይ ነች፣ በቃ ቤተክርስቲያን ቤተክርስቲያን የምትል ልጅ ነች። እኔ እሷ እንደዚህ አገልጋይ የሆነች እኔን እድልማ አትወስድም ብላ ነበረ። ግን ለበቁ አባቶች እንግዲህ የበቁ አባቶች ያው እሷ በእሷ አንደበት ነው በነገራችን ላይ እነዛን አባቶች ነው ያለቃቸው። እነሱ ጋር ሄጄ ስነግር እንደ ከዚህ በላይ ምልክት ምን ትፈልጊያለሽ ተባልኩ ነው ያለችው። 7 ቀን ሱባኤ ያዝኩኝ፣ ሰባቱንም ቀን ግን ያችን ልጅ ነው ያሳየኝ። ስለዚህ እድላችሁን የሚወስዱ ሰዎችን በሱባኤ ከጠየቃችሁ በደንብ ልትመለከቷቸው ትችላላችሁ። አንደኛው እሱ ምክንያት ሊሆን ይችላል። ስለዚህ አራተኛው ነጥብ ይህንን ነው ልነግራችሁ የፈለግኩት። ሌላው ይቅርታ እንግዲህ ሌላው ምንድነው? እነዚህ ሰዎች አምስተኛ ባህሪያቸውን ነው የምነግራችሁ። አራተኛው ላይ እንደ ባህሪ ባንቆጥረውም ያው እነዚህን ሰዎች የምትለዩበት ነጥብ በራእይ ሱባኤ ይዛችሁ በራእይ እነዛን ሰዎች ደጋግማችሁ ትመለከቷቸዋላችሁ ነው። ቀጣዩ ነጥብ ምንድን ነው?
አምስተኛው ማለት ነው። እነዚህ ሰዎች ለምሳሌ 5 ዓመት 6 ዓመት ያንን ነገር ካደረጉባችሁ በኋላ ረጅም ዓመት ተራርቃችሁ ሊሆን ይችላል ሳትገናኙ። ግን ቆይተው በቃ የልባቸው ከደረሰ በኋላ፣ በነገራችን ላይ እንደገና እያደሱ መላኩን እንዳትረሱ። እንደዛም ሆኖ ከ10 ዓመት ከ15 ዓመት በኋላ እንደገና ይቅርታ ጠይቋችሁ ሊመጡ ይችላሉ። ያም የሆነው ግን ለምንድን ነው? ከልብ ይቅርታ ሊጠይቋችሁ ፈልገው ሳይሆን ረጅም ዓመት በተራራቃችሁ ቁጥር ስለ እናንተ ያላቸው ወቅታዊ መረጃ አጠራጣሪ ስለሚሆን ነው። ምክንያቱም update የሆነ ትክክለኛውን accurate የሆነውን መረጃ ስለሚፈልጉት ነው። ስለዚህ ከረጅም ዓመት በኋላ ፈልገው ያገኟችሁና ምናልባት በዛች ፈልገው በሚያገኟችሁ ጊዜም ይዘውላችሁ የሚመጡት ስጦታ ተንኮልን ያዘለ ነው። ተንኮልን ያዘለ ነው። ጫማ ይዘው ሊመጡ ይችላሉ። ጃኬት ይዘው ሊመጡ ይችላሉ። በንጹህ ልቦና አይደለም ይዘው የመጡት ጫማና ይዘው የመጡት ጃኬት or የሆነ አልባስ እላዩ ላይ ተመትቶበት ነው። ድጋሚ የታደሰ መተትም ይኖርበታል እና ቆይተው ሲያገኟችሁ ግን በዚህ ውስጥም ሆናችሁ እናንተ ተበሳይታችሁ በቃ በትክክል እንግዲህ የገዳም አባቶችም ነግሯችሁ በራእይም ተመልክታችሁ መረጃም ደርሷችሁ እነዚህ ሰዎች serious ስታናግሯቸው ግን ምን ይጠቅማችኋል? የእኛን እድል ወስዳችሁ ይህን ስላደረጋችሁ በጣም አዝናለሁ ስትሏቸው አይደነግጡም። ልብ አድርጉ። ፊታቸው ላይ ምንም የመደንገጥ ያላደረገ ሰው ይበሳጫል፣ ከእናንተም ጋር ሊጣላ ሁሉ ይችላል አይደለ? እነዚህ ሰዎች ግን አይደነግጡም፣ አይፈሩም፣ አይሞቃቸውም፣ አይበርዳቸውም። እንደውም በምጸት ፈገግታ እንዴ ምን ማለት ነው ሊሏችሁ ይችላሉ። ነው እንዴ እንደዚህ ያደረግኩኝ? አይ እንደዛ ከሆነ በቃ መረጃውን እስኪ እንደዚህ አደረግ ወይም አደረግሽ የተባልኩበትን መረጃ ላክልኝ ላኩልኝ፣ ቅዝቅዝ ብለው ማለት ነው፣ ምንም እንዳልተፈጠረ። ይህንን ባህሪ ነው የሚያሳያቸው። ግን እናንተ እንደው ይሄንን እንግዲህ ራሳችሁን ተክታችሁ ተመልከቱ። እናንተ ሳታደርጉ በቃ በንጹህ ልቦና አንድን ሰው ከረጅም ጊዜ በኋላ ልትጠይቁ ትሄዳላችሁ። ወይ ውጭ ሀገር ነበራችሁ፣ ወይ በስራ አጋጣሚ ተለያይታችኋል፣ ወይ ሰፈር ቀይራችኋል። ስለዚህ ያን የተለያችሁትን ጓደኛችሁ ልትጠይቁ ሄዳችሁ። ስለዚህ እናንተ ከደረሰባችሁ ነገር ላይ ተነስታችሁ ይሄንን ሰው እንደዛ ብትሉት ያላደረገ ሰው ከሆነ እርግጠኛ ነኝ ይጣላችኋል። ሊያውም ደግሞ በጣም ኃይለኛ ጸብ እንጂ እየሳቀ እንዴ እንዴት እንደዚህ አልከኝ ወይም ደግሞ በዝምታ ስቀው የሚያልፏችሁ ከሆነ ምንድን ነው እናንተ ውስጥ ራሱ የሚያጭረው? ስለዚህ እነዚህ ሰዎች ግን ምንም አይመስላቸውም፣ አይሞቃቸውም፣ አይበርዳቸውም። እንደዛ ብትሏቸው እንኳን ሊጠላችሁ እንኳን ሊደባድባቸው፣ ኧረ እንደዛ አልክ እንዴ ወይ መስሎ ሊሆን ይችላል። እንደዛ የምትል ከሆነ ግን በቃ ምንድነው ኮንክሪት ወይም ደግሞ ተጨባጭ የምትለውን መረጃ እስኪ ላክልኝ እና ልየው ብለው ሊያላግጡባችሁ ሁሉ ይችላሉ። እና ተክነውበታል። እድል ለመውሰድ ብዙ ኪሎ ሜትር ርቀት የሚሄድ እንደዚ አይነት ድራማ ቢሰራም ልትገረሙ አይገባም። ሌላው ስድስተኛው ባህሪያቸው ምንድን ነው? እነዚህ ሰዎች እናንተ ወድቃችሁ ተጎሳቁላችሁ እንግዲህ በእነሱ ክፋት ማለት ነው እድላችሁ ተወስዶ በተወሰደው እድላችሁ እነሱ እየተጠቀሙ እናንተ ዜሮ ገብቷችሁ ከትምህርታችሁ ኋላ ቀርታችሁ ከችሎታችሁ ኋላ ቀርታችሁ መስራት እየቻላችሁ ሳትሰሩ ቀርታችሁ ድክርት ብላችሁ አያዝኑላችሁም። ሰው እንኳን ከአብሮ አደጉ ጋር እንኳን ከሚያውቀው ሰው ጋር እንኳን ከጓደኛው ጋር ይቅርና የማያውቀው ሰው ተጎሳቁሎ ሲያይ ያዝናል አይደለ? እነዚህ ሰዎች የምትለዩቸው ምንድን ነው? እድላችሁን የሚወስዱ ሰዎች ተጎሳቁላችሁ እነሱም እያወቁ እንግዲህ ያው መተት እያደሱ ሲልኩ ያላችሁበትን ነገር እያጣሩ ደረጃችሁን ያውቁታል አይደለ? በልባቸው ቅቤ ጠጣ ነው እንጂ የሚሉት በአካል እንኳን ብታገኟቸው ከእድሜያችሁ በላይ አርጅታችሁ ፀጉራችሁ ሸብቶ ጎብጣችሁ አጥንታችሁ ወጥቶ ቢመለከቷችሁ በምን ታምር አይዝኑላችሁ። አስተያየት እንኳን አይሰጧቸውም። እንዴ ምን ሆነ ነው አንተ አሁን እንዴ እናንተ ለምሳሌ አንድ ጓደኛችሁ እያወቃችሁት በያወቃችኋት ረጅም ጊዜ ተለይታችሁ ስትገናኙ ጉስቁልቁል ብሎ ከእድሜ በላይ አርጅቶ ስታገኙ እንዴ ምን ሆነ ነው ብላችሁ ትደነግጣላችሁ። እነሱ ጋር መደንገጥ የለም፣ የውስጣቸውን ያውቁታል። ስለዚህ ይሄኛው ሌላው መለያ ባህሪያቸው ነው። ስለዚህ በእነዚህ ነጥቦች እስካሁን በዘረዘርኩላችሁ ነጥቦች እድላችሁን የወሰዱ ሰዎችን ባህሪ በደንብ በደንብ ማወቅ ትችላላችሁ። ስለዚህ መፍትሄው ምንድን ነው? ያው ሁልጊዜ እንደዚህ አይነት ጠቃሚ የሆኑ ነገሮችን ከተናገርን በኋላ የብዙዎቻችሁ ጥያቄ እሺ መፍትሄው ምንድን ነው ተናገራችሁ ነው። አሁን አንዳንዶች ልብ ብለው ስለማይሰሙ ይመስለኛል እንጂ እኔም ሆንኩኝ በዚህ ጉዳይ ላይ የሚያስተምሩ መምህራኖች የሚናገሩት ነገር አለ። መጨረሻ ላይ መፍትሄውን ሲናገሩ የሚጠቅሷቸው ወሳኝ የሆኑ ነጥቦች አሉ። አንደኛው ጾም፣ ጸሎት፣ ስግደት፣ በመቁጠሪያ መቀጥቀጥን አለማቋረጥ። ከዚህ በላይ ምንም አቋራጭ መንገድ ስለሌለ ማለት ነው። እድሉ የተወሰደበት ሰው እድሉን ማስመለስ የሚችለው ጠንክሮ በመጸለይ ነው። ጠንክሮ regularly ቅዱስ ቁርባን በመቀበል ነው ሰይጣንን ማቃጠል የሚቻለው። Plus በመቁጠሪያ መንፈሱን እየጎሰመ ወይም እየጎሸመ እያስጨነቀ እድሌን የወሰድክ፣ እድሌን የወሰድሽ ተጋለጥ እያለ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት ድንግል ማርያም ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ውስጡ ያለውን መንፈስ እያስጨነቀ እድሉን የወሰዱበትን ሰዎች በራእይ እንዲያሳይ በጸሎት እየጠየቀ ራሱ ነፃ ማድረግ ይችላል። እና መፍትሄው ይሄ ነው። አሁን አንዳንዶች ተናገራችሁ መፍትሄውንም ተናግራችሁ መፍትሄውን የማይሰሙ ሰዎች አሉ። እንግዲህ ፕሮግራሙን ሲከታተሉ ወይ በሙሉ ልብ አይከታተሉም፣ ወይ ደግሞ አንዳንዴ ውስጣቸው ያለ መንፈስ ያፈዛቸውና በእንቅልፍ ልባቸው ነው የሚያዳምጡት። ለዛም ነው ብዙዎቹ እንደገና ግራ መገባት ውስጥ የሚገቡትና ዞሮ ዞሮ ግን እድላችሁ ሲወሰድ እድላችሁን የወሰዱ ሰዎችን ባህሪ የምታውቁበትን ነጥብ ጠቁሚያቸዋለሁ። መጨረሻ ላይ መፍትሄው ደግሞ የነገርኳቸው ነው። ጠዋትና ማታ ሌሊት ግዴታ ነው። ከጸሎት መለየት የለብንም። ከመስገድ እግዚአብሔር ለሚንበረከኩለት ምሕረቱ የበዛ ነው። ስለዚህ ተንበርክከን እሱን መለመን ይኖርብናል። ጌታችን መድኃኒታችን ኢየሱስ ክርስቶስን እድላችንን የወሰዱ ሰዎችን በራሱ ኃይል እንዲይዝልን፣ እንዲያጋልጥልን፣ ልቦና እንዲሰጣቸው እንግዲህ በጸሎትም መጠየቅ ይኖርብናል እና መፍትሄው ይሄ ነው ብዬ አምናለሁ። እንግዲህ በዛሬው መርሃ ግብር ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አድርጋለሁ። በቀጣይ በሌላ መርሃ ግብር ነው የምንገናኘው። እስከዚያው ግን በያላችሁበት ሰላም፣ ጤና፣ ፍቅር የግል ሀብቶቻችሁ እንዲሆኑ ተመኘው። አበቃው። ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።